Audio Jungle.
ሰላም ጤና ይስጥልን፣ እንደምን አላችሁ? የተከበራችሁና የተወደዳችሁ የኢትዮ ኤግልስ ሚዲያ ተከታታዮች፣ ቆይታችሁን ከኢትዮ ኤግልስ መረጃ ጋር ያድርጉ እያልን ለዕለቱ የያዝንላችሁ መረጃዎች እንድታደምጡ እየጋበዝን እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጠይቃለን። የተከበራችሁ አድማጭ ተመልካቾቻችን፣ ለሰዓቱ ከያዝንላችሁ መረጃዎች መካከል ጀግናው የኢትዮጵያ አየር ኃይል በኮረም፣ በአዲግራት እና በመቀሌ በህወሓት ወታደራዊ ካምፖች ላይ ከባድ ጥቃት መፈጸሙን፣ የመቀሌ ከተማ ከንቲባን ጨምሮ በርካታ አመራሮች ህወሓት ማሰሩን፣ እንዲሁም በራያ ግንባር በጥምር ጦሩና በህወሓት ታጣቂዎች መካከል ከባድ ውጊያ እየተደረገ መሆኑን የሚገልጹ መረጃዎችን ወደ እናንተ እናደርሳለን። የኢትዮጵያ አየር ኃይል በኮረም፣ በአዲግራት እና በመቀሌ በህወሓት ወታደራዊ ካምፖች ላይ ኢላማውን የጠበቀ ጠንካራ ጥቃት መፈጸሙን ወታደራዊ ምንጮች ገለጹ። አየር ኃይሉ በተለይም በኮረም በወሰደው ድንገተኛ ጥቃት ግዙፍ የህወሓት መሳሪያና ሎጂስቲክ ማከማቻ የጋየ ሲሆን በርካታ የግንባሩ አዋጊዎችና የጦር አዛዦች መሞታቸውም ተዘግቧል። ይህን ተከትሎም ለኢትዮጵያ ጦር መረጃ አቅርባችኋል የተባሉ ከ300 በላይ የከተማ ነዋሪዎች ታስረዋል። ከታሰሩት መካከል የአማራ ተወላጅ ናቸው የተባሉት ተለይተው ወደ መቀሌ መወሰዳቸውም ታውቋል። በተመሳሳይ የኢትዮጵያ አየር ኃይል በዛሬው ዕለት በመቀሌና በአዲግራት የሚገኙ የነዳጅ ዲፖዎችንና የህወሓት ወታደራዊ ኢላማዎች ላይ ጥቃት መፈጸሙ ተመልክቷል። ይህ በእንዲህ እንዳለ በመቀሌ ለድሮን ጥቃት ጥቆማ መረጃ ሰጥታችኋል በሚል የከተማና የዞን አመራሮችን ጨምሮ በርካታ ሰዎች መታሰራቸው ተነግሯል። በዚህ የተነሳም መቀሌ ከተማ መረበሿ ተገልጿል። ከታሰሩት አመራሮች መካከልም የመቀሌ ከተማ ከንቲባ አንደኛው ሲሆኑ የህወሓት ሰዎች የአካባቢ ሰው እየለዩ የእንደርታና የራያ ተወላጅ አመራሮችን ማሰራቸው በከተማ ውስጥ ከፍተኛ ውጥረት ፈጥሯል እየተባለ ይገኛል። ህወሓት በርከት ያሉ የራያና የእንደርታ ተወላጅ አመራሮችን በማሰሩ ምክንያትም በመቀሌና በሌሎች አካባቢዎች ከፍተኛ ውጥረት መፈጠሩ ታውቋል። ይህ በእንዲህ እንዳለ በመቀሌ ውጥረቱና ጭንቀቱ ከቀን ወደ ቀን እያየለ እየመጣ ሲሆን በከተማው የሚገኙ የእንደርታና የራያ ተወላጆች በጸጥታ ኃይሎች ከቤታቸው እየተለቀሙ ለእስር እየተዳረጉ ይገኛሉ። የእንደርታና የራያ ተወላጆቹ እየታሰሩ ያሉት ጸረ ህወሓት እንቅስቃሴ ታደርጋላችሁ፣ የኮማንድ ፖስቱን ሰንሰለት አትጠብቁም፣ የትግራይን ኃይል አስመልክቶ መረጃ ታሾልካላችሁ እና ስውር የአመፅ ቡድን እያደራጃችሁ ነው በሚል ነው። ተጨባጭ መረጃዎች እንደሚያሳዩት በራሳቸው በህወሓት አመራሮች መካከልም ያለው ቅራኔና መጎነታተል እያየለ የመጣ ሲሆን በመካከላቸውም አለመግባባት እንደተፈጠረ ተገልጿል። በሌላ በኩል በትላንትናው ዕለት የኤርትራ አየር ኃይል በአዲ አሮ ጥቃት በመፈጸም ሰላማዊ ሰዎችን እየገደለ ነው በማለት የዘገቡት የትግራይ ሚዲያዎች በዛሬው ዕለትም የኤርትራ መንግስት በከባድ መሳሪያ ድብደባ እየፈጸመብን ነው በማለት እየከሰሱ ይገኛሉ። ይሁንና በትናንትናው ዕለት በኤርትራ ተፈጽሞብናል ስለተባለው የአየር ጥቃትም ሆነ በዛሬው ዕለት አስመራ ከባድ መሳሪያ ድብደባ እየፈጸመችብን ነው በማለት ከህወሓት ለቀረበው ክስ ከኢትዮጵያም ሆነ ከኤርትራ መንግስት ምንም የተሰጠ አስተያየት የለም። በሌላ መረጃ በራያ በዚህ ሰዓት በጥምር ጦሩና በህወሓት ታጣቂዎች መካከል ከባድ ውጊያ እየተደረገ መሆኑ ወታደራዊ ምንጮች ጠቁመዋል። ውጊያው እየተካሄደ ያለው በጎብዬ ከተማ መግቢያ በር አቅራቢያ ሲሆን ፋኖች ከመከላከያ ጋር በመቀናጀት አኩሪ ገድል እየፈጸሙ መሆኑ ተገልጿል። በራያ ግንባር ጦርነቱ አሁንም በጥምር ጦሩ የበላይነት እየተካሄደ ሲሆን የኢትዮጵያ ኃይሎች በሁሉም አቅጣጫ ወደፊት እየገፉ ናቸው ተብሏል። የመጨረሻው የድል ዜና የሚታወጅበት ዕለትና ሰዓት ሩቅ አይደለም ብለዋል ወታደራዊ ምንጮች ጨምረው እንደገለጹት። ወራሪው የህወሓት ኃይልም በደረሰበት አደገኛ በትር የራያ ተራሮችን አንድ በአንድ ለቆ እየወጣ ነው ተብሏል። በትላንትናው ዕለትም ጓዙንና ቁስለኛውን አንጠባጥቦ የዞብል ተራራን ለቆ እንደፈረጠጠ ተዘግቧል።